ሰላም ውድ የሐሳብ ሜዳ ታዳሚዎቻችን፣ ዛሬ ደግሞ ለትውስታ ሜዳችን ተከታዩዋን ጽሑፍ መርጠንላችኋል። ታሪክን ለታሪክ ትተን ወደፊት ማሰብና መጓዝ መቻል አለብን ትላለች የጽሑፋችን አርዕስት። ቴዎድሮስ፣ ሚኒሊክና ዮሐንስ በታሪክ ፊት አከራካሪ መሪዎች። በ19ኛው ምዕተ ዓመት ፍጻሜ ላይ በኢትዮጵያ መንግሥት አመራር ላይ የነበሩት ሦስቱ ነገሥታት ቴዎድሮስ፣ ዮሐንስና ሚኒሊክ እስካሁን ከነበሩት የኢትዮጵያ ነገሥታት ሁሉ የበለጠ በዚህ ወቅት እየተጠቀሱ ናቸው። እስከ ቀዳማዊ ኃይለ ሥላሴ ድረስ ከንግሥተ ሳባ መቁጠር ትክክል ከሆነ 225 ነገሥታት እንደነበሩ የታሪክ ጸሐፊዎች ይነግሩናል። ይሁን እንጂ ቀዳማዊ ኃይለ ሥላሴ ቀዳማዊ ብቻ ሳይሆኑ ድህራይም ንጉሠ ነገሥት በራሳቸው ስም ሆነ በሌሎች ነገሥታት ስም ዘውድ ወንጀል መሆኑን የታሪክና የትውልድ እርግማንን ብቻቸውን የተሸከሙ ይመስላል። ረጋና ሰከን ባለ መንገድ ታሪክ የሚጻፍበት፣ ስሜታዊነትና ግልፍተኝነት በተለየው መልክ እውነት የሚጻፍበት ወቅት ሲመጣ ደግሞ ቀዳማዊ ኃይለ ሥላሴ ላይ የወረደው የወንጀል ሸክም በመጠኑ ሊቃለል ይችል ይሆናል። ዛር ኒኮላ ሳልሳዊ፣ ዛር ኒኮላ ድህራዊ፣ ዛር ኒዞላ the Third become ዛር ኒዞላ the Last እንዳልተባለ ሁሉ ዛሬ የሩሲያ ታሪክ ጸሐፊዎች ከእንቅልፋቸው እየባነኑ ወደ እውኑ ዓለም እየተመለሱ አዲስ ታሪክ በመጻፍ ላይ ይገኛሉ። አጤ ቴዎድሮስ፣ አጤ ዮሐንስና አጤ ሚኒሊክ በተደጋጋሚ ስማቸው የሚጠራውና ለብዙዎች ሰዎች አመለካከት አለመገጣጠም ምክንያት የሆነው በነበሩበት ወቅት የተነሳ ሊሆን ይችላል። ምናልባትም ሦስቱም መሪዎች በነበሩበት ወቅት በዓላማቸው ላይ ተነስቶ የነበረው ቅራኔ እስከ ዛሬ ድረስ በዞረ ድምር መልክ መጥቶ ይሆናል። ምናልባትም እስካሁንም ድረስ እነዚህ መሪዎች የቆሙለት ዓላማና ግብ ምን እንደሆነ ማከራከሩን ስላላቆመም ይሆናል። አጤ ቴዎድሮስ ከሦስቱም መሪዎች ቀዳሚውና የኢትዮጵያ አንድነት ታሪክ ሲነሳ ዛሬ አብዛኛው ሰው በቀና አእምሮ የሚያስታውሳቸው ሆነዋል። ዳሩ ግን ቢያንስ እስከ ዛሬ 30 ዓመት በፊት ቴዎድሮስን የኢትዮጵያ ሕዝብ የሚያውቃቸው በምን መልክ ነበር? ዓለምስ? ከዚህ ብንነሳ ስሜታዊነትና ራሳችን የፈጠርነውን ቴዎድሮስን ሳይሆን እውነተኛውን ቴዎድሮስ ለማወቅ ያመች ይሆናል። ቴዎድሮስ ማን ናቸው? ከልደት እስከ ሞት ያለው ታሪካቸውስ ምን ይመስላል? አጤ ቴዎድሮስ የኮሾ ሳጭ ልጅ መሆን አለመሆናቸው፣ ከንግሥት ሳባና ከሰለሞን ስርወ መንግሥት አንደኛው መሆን አለመሆናቸው አይደለም ትልቁ ጉዳይ። ስለ ሰለሞናዊ ሐረጋቸውና ዘውዴን በጉልበት ሳይሆን በሕግ መውረሳቸውን ሊያሳምኑን የሚፈልጉ አንዳንድ ጸሐፊዎች ለምሳሌ ገሪማ ታፈረ፣ መይሳው ካሳ የቋራው አንበሳ፣ አቤ ጉበኛ አንድ ለእናቱ በሚሉት መጽሐፎቻቸው እንደሚገልጡት ቴዎድሮስ የነጋሲ ወገን ናቸው። የገራሚ ታፈረ የዘር ቆጠራ ስልት እስከ አዳም የሚያደርስ ይመስላል። ለነገሩ ከ1966 ዓ.ም ወዲህ ከሰለሞንና ከንግሥት ሳባ ጀምሮ የዘር ግንድ እያሰሱ መቁጠር የቀረ ይመስላል። ያልቀረው በአብዛኛዎቹ አማሮች በተለይ ጎጃምና ጎንደር ከሱስንዮስ ጀምሮ ሐረግ መምዘዝ ነው። አንዳንድ ጸሐፊዎች ደግሞ በዘመነ መሳፍንት ፍጻሜ ላይ ኢትዮጵያን ወደ ቀደመው አንድነቷ የሚመልሳት የአንድነት እሳቤ ያለው መሪና ጀግና አድርጎ ይቆጥሯቸዋል። ምናልባትም የቴዎድሮስ መንግሥት ጽናት ኖሮት ቢቆዩ ኖሮ የሌለ ስርወ መንግስታዊ መሰረት የሆኑ ነበር እንጂ ከዳዊት ልጅ ከሰለሞን ስርወ መንግስት አይባልም፣ አካልም አልነበሩም ይላሉ። ቴዎድሮስ ቴዎድሮስ ናቸው። ከማንም በመወለድ የማይመኩ፣ በዳዊት አያትነት በሰለሞን ልጅነት የማይታበዩ ነበሩ የሚሉ አሉ። በዚህ አመለካከት ብርሃኑ ዘሪሁን ከአዲስ ዘመን ጋዜጣ ለሁለተኛ ጊዜ ተወግዷል። ሕዝብ ጀግና ይወዳል፣ ጀግና ያከብራል። እንኳን የራሱን ጀግኖች የሌሎችን አገሮች ጀግኖች ከታሪክ በሰማውና ባነበበው እስከ አምልኮ የሚደርስ ክብር ይሰጣቸዋል። ዊንስተን ቸርችል በ1942 እንደ አውሮፓውያን አቆጣጠር ለ House of Commons ባደረጉት ንግግር ለእንግሊዝ የጦር አዛዦች ያልሰጡትን ክብርና ሞገስ ያርከፈከፉት በጀርመን ፋሽስት የጦር አዛዥ በነበረው በፊልድ ማርሻል ሮሜል ላይ ነው። January 1942 ላይ ለ House of Commons ባደረጉት ንግግር ደፋርና ጥበብ የተሞላው የጦር አዛዥ ገጥሞናል። በዚህ የጦርነት ማዕበል ውስጥ አንድ ታላቅ ጄኔራል መሆኑን አረጋግጣለሁ ብለዋል። Churchill Memoirs of the Second World War። ከሦስቱ መሪዎች መካከል ወዳነሳናቸው ወደ አጤ ቴዎድሮስ እንመለስ። ከላይ እንደተመለከተው ይህም ጸሐፊ እንደሚተባበርበት እኒያ ንጉሠ ነገሥት ለአንድነት የተባበረች ኢትዮጵያ አንድ ታላቅ እሳቤ እንደነበራቸው አያጠራጥርም። ግን ለዚህ ሕልም ተፈጻሚነት የተጠቀሙበት ስልት ምንድን ነው? የዘመነ መንግሥታቸው ፍጻሜ እምባ አራጭቷል ወይስ ለኢትዮጵያ እፎይታን ሰጥቶ ነበር? እስከ 1950 ድረስ ከ40 ዓመታት በላይ ያለው ትውልድ በመጀመሪያና በሁለተኛ ደረጃ ትምህርት ቤቶች በነበረበት ዘመን ቴዎድሮስ የሚታወቁት እንደ ዛሬው አመለካከታችን በታላቅ ንጉሠ ነገሥትነታቸው አልነበረም። ከ1950 በፊት የነበረው ትውልድ አጤ ቴዎድሮስን የሚያያቸው እንደ ጭራቅ፣ እንደ ነፍሰ ገዳይና በጉልበት ወደ ሥልጣን የመጡ ሽፍታ አድርጎ ነው። ምክንያቱም ከዚያ በፊት ተጽፎ ያገኛቸው መጽሐፍት ሁሉ ይህን የሚያብራሩ ስለሆኑ ነው። ከትምህርት ቤት የታሪክ መጽሐፍት በተጨማሪም እንደ ጣይቱ ብጡል፣ እንደ ሄንሪ ብላንክ፣ ራሳምና ፕላውንድ ለመንግስታቸው ያቀረቧቸው መረጃዎችና መጽሐፍት አጤ ቴዎድሮስን የቀትር ጋኔን አስደንጋጭ ቅዠት የሚያስመስሉ ናቸው። አለን ሙርሄድ The Blue Nile በሚለው መጽሐፍ በአበሻ አገር ውስጥ ተፈቶ የተለቀቀ እብድ ውሻ ይላቸዋል። ቅኝ ገዢዎች ስለ ቴዎድሮስ ያሉትን የሚሉት ዋጋ ላይሰጠው ይችላል። ግን አንድ ነገር እውነት ነው። ይኸውም ስለ ኢትዮጵያ አንድነትና እድገት ባላቸው ጉጉት ከመንገዳቸው የቆመውን ሁሉ ያለ ርኅራኄ ያስወግደውታል። ገሪማ ታፈረ ሌላው ቀርቶ አጤ ቴዎድሮስ ዘመቻ ሲሄዱ ውለው መሽቶባቸው ከአንድ ጎጆ እንዳደሩ ያወሳሉ። ሌሊት ቁንጫና ትኋን ሲያሰቃያቸው ያድራል። ገሪማ እንደሚሉት እንዳቃጠልኸኝ አቃጥልሃለሁ ብለው የድሃውን ጎጆ ጭምር አቃጥለው መንገዳቸውን ሄዱ። ገሪማ ታፈረ ይህን አድራጎት ከጀግንነት ጋር በቀጭን ክር ያገናኙታል። ሌላው ቀርቶ አረጋውያን የማከብራቸው የኢትዮጵያ ታሪክ አባት ተክለ ጻድቅ መኩሪያ አጤ ቴዎድሮስና የኢትዮጵያ አንድነት በሚል መጽሐፋቸው ቴዎድሮስ የፈጸሟቸውን የጭካኔ ተግባሮች ለመደበቅ ባይፈልጉም ይህን ያደረጉት ለኢትዮጵያ አንድነት ሲሉ ነው ወደሚል የድርጊት ትርጓሜ ያዘነብላሉ። አጤ ቴዎድሮስ የፈጸሙትን እጅና እግር የመቁረጥ፣ አያሌ ሰዎች ሰብስቦ ማቃጠል ወዘተ ተግባር ለኢትዮጵያ አንድነት ሲሉ እንዳከናወኑ ለማመን ይቻላል። ለማመንም ከሚፈልጉ ሰዎች ተራ ውስጥ ለመግባት እሻለሁ። ለአንድነት ሲባል የሚፈጸመውን የግድያ፣ የጭፍጨፋ፣ የኢሰብአዊ የሆነ ድርጊት የመቀበል ከቶንም የማሞገስ ሁኔታ ደግሞ እንደ ተናጋሪውና እንደ ተቀባዩ ነው። ቴዎድሮስ ከተደነቁበት ዮሐንስ ሊደነቁበት የማይችሉት ለምን ነው? ዮሐንስ በፈጸሙት ጭፍጨፋ ታሪክ ነፃ ካወጣቸው ምኒልክን ታሪክ ለምን ይኮንናቸዋል? ቤኒቶ ሙሶሎኒ ለነሱ ትናንት ትክክል የሆነው ዛሬ ለእኛ ለምን ስህተት ይሆናል ብሎ ከሱ ፊት የነበሩትን መሪዎች ተግባር እያነሳ መከራከሩ ይጠቀሳልና። የመንግስቱ ኃይለማርያም ገድል ጸሐፊዎች ለአምባገነኑ መሪ ጭፍጨፋ ተመሳሳይ ትርጓሜ እንዳይሰጡ ትፈራለሁ። አጤ ቴዎድሮስ የኢትዮጵያን አንድነት ለማስከበር በብረት እጅ የመጠቀማቸውን ያህል አጤ ዮሐንስ ወይም አጤ ምኒልክ በአገዳ እጅና በጨፈቃ አልተጠቀሙም። አጤ ቴዎድሮስ ኢትዮጵያን የሚያስወርርና ቅኝ ግዛት ሊያደርስባት የሚችል ተግባር አልፈጸሙም። ከእንግሊዝ ንግሥት ቪክቶሪያ ለጻፉት ደብዳቤ መልስ ስላልመጣ የእንግሊዝን ዜጎች ማሰርን ምን አመጣው? ለቅኝ ግዛት አሰፍስፋ ለነበረችው እንግሊዝ በቂ የወረራ ሰበብ አልጠሩምን? ታሪክ እንደሚያወራው ፈረንሳይ አልጄሪያን የወረረችው አንድ የፈረንሳይ ዜጋ በአንድ አልጄሪያዊ በነፋስ ማራገቢያ ተመታ በሚል ሰበብ ነበር።
አጤ ቴዎድሮስ ደግሞ የእንግሊዝን ዜጎች በማሰራቸው የኒያፒየር ኤክስፒዲሲዮን ተቀነባበረ። የኒያፒየር ተልዕኮ እንግሊዛውያኑን እስረኞች ማስፈታት ብቻ ስለነበር በዚሁ አበቃ። አጤ ቴዎድሮስ በእኔ እምነት የእንግሊዝን ወረራ በዲፕሎማሲ አለማወቅ ምክንያት ከጋበዙ በኋላ በወራሪው ሰራዊት ፊት ሕይወታቸውን አጥፍተዋል። ይህ ትክክል መሆን አለመሆኑ እንደገና ሊያከራክር ይችላል። እንደገና በእኔ እምነት ቴዎድሮስ ራሳቸውን ከሚጨርሱ ቢማረኩ ይመረጣል። ናፖሊዮን ቦናፓርቴ በእንግሊዝ ሰራዊት ተማርኳል። ተማርኮም አንድ ጊዜ በአልባ ሌላ ጊዜ በሳን ሄለን ደሴት ታስሯል። ከሳን ሄለን ደሴት አምልጦ ከምርኮ ለ100 ቀናት ፈረንሳይን እንደገና ገዝቷል። ቴዎድሮስ ግን በጦር ሜዳ ወድቀው ቀሩ። በሐቅ እንነጋገር ከተባለ ደግሞ ቴዎድሮስ ከናፖሊዮን የበለጠ ታሪክ ያወቃቸውና ያከበራቸው የጦርና የመንግስት መሪ አልሆኑም። ዛሬ አጤ ቴዎድሮስ በየወጣቱ ልብ ውስጥ ልዩ ስፍራ ያላቸው መሪ መሆናቸው እውነት ነው። ይህ ደግሞ ቀደም ሲል እንደገለጥነው ከ1950 ወዲህ ይልቁንም ከ1953 መፈንቅለ መንግስት ሙከራ ወዲህ የተፈጠረ ስሜት ነው። ከዚያ በፊት በጨካኝነት፣ በጭራቅነትና በነፍሰ ገዳይነት የታወቁ የነበሩትን መሪ ወጣቱ ትውልድ እንደ አዳኝና ታላቅ መሪ መመልከት ያዘ። ከጭካኔና ከሽፍትነት ጋር እንደተቆራኘ ሲገለጥ የነበረውን የቴዎድሮስ ታሪክ በማደስ ረገድ ግንባር ቀደም ሆኖ መታየት የሚገባቸው የታወቁት ደራሲ ደጃዝማች ግርማቸው ተክለ ሐዋርያት ናቸው። ግርማቸው ለመጀመሪያ ጊዜ የቴዎድሮስን ታሪክ በቀና አመለካከት በታሪካዊ ልብ ወለድ ቲያትር አቀረቡ። ብርሃኑ ዘሪሁን የቴዎድሮስ እንባ፣ ጸጋዬ ገብረ መድኅን በቴዎድሮስ ቲያትሩ፣ ግርማ ታፈረ በመይሳው ካሳ የቋራው አንበሳ፣ አቤ ጉበኛ በአንድ ለእናቱ፣ በቅርቡ ደግሞ ተክለ ጻድቅ መኩሪያ በአፄ ቴዎድሮስና የኢትዮጵያ አንድነት መጽሐፋቸው ቴዎድሮስን የሚደግፉ ጽሑፎች ማቅረብ ያዙ። ሰዓሊያን የራሳቸው ቴዎድሮስ መሳል ያዙ። ስለ ቴዎድሮስ የሚወራው ሁሉ የማይታወቅና ልዩ ታሪክ መሆን ጀመረ። ለምን? ይህ ወቅት ጀግና የሚፈለግበት ስለሆነ የራሳችንን ጀግና እንፍጠር በሚል መነሻ የተጀመረ ይመስላል። የራሳችንን ቴዎድሮስ ፈጠራ የገባ ነው አጤ አምደ ጽዮን የኖሩበት ዘመንና የፈጸሙት ጀብድ እየራቀ ስለሄደ ካልሆነና ታሪካቸውን በውል ባለማወቃችን እንጂ የእሳቸውንም ገድል እናጋንን ነበር። ይበልጥ ይመቻል። ማን ያውቃል፣ ከጥቂት ዘመናት በኋላ ቀዳማዊ ኃይለ ሥላሴ በቴዎድሮስ እግር ተተክተው በታላቅ አመራርና በአንድነት ጠባቂነት በአባት መሪነት ሊጠቀሱ ይችሉ ይሆናል። ዓላማችን ጀግናና መሪ መፈለግ እስከሆነ ድረስ። በነገራችን ላይ ከላይ የተጠቀሱት ደራሲያን ከገሪማ ታፈረና ከተክለ ጻድቅ መኩሪያ በቀር ያቀረቧቸው ጽሑፎች ታሪካዊ ልቦለድ ጽሑፎችና ቲያትሮች ነበሩ። ልቦለዶችም እንደ ታሪክ ይታመንባቸው ገባ። አጤ ዮሐንስ እንደ ቴዎድሮስ ሁሉ የሚሟገት ታሪክ ውስጥ ያለፉ መሪ ነበሩ። አጤ ዮሐንስ ሞኝ ናቸው፣ እኛም ሁላችን ናቅናቸው፣ ንጉሥ ሲላቸው በመሃሉ ወሰን ጠባቂ ልሁን አሉ እየተባለ የተዘፈነላቸው መሪ ነበሩ። በእርግጥም በኢትዮጵያ ወሰን ላይ ሕይወታቸውን ስለሰው በአድናቆት ሲታወሱ የቆዩ መሪ ናቸው። ከ1870 እስከ 1889 በኢትዮጵያ ውስጥ የተደረጉትን ታላላቅ ጦርነቶች ተዳአሊ፣ ኩፊት፣ ጉራ፣ ጉንደትና ጉዲጉድ ጦርነቶች ኢትዮጵያ በድል የተወጣችው በሳቸው ዘመነ መንግስት ነበር። ግብጾች አንዴ ጉራን ጉንደት፣ ሌላ ጊዜ በጀግኖች አፋሮች እጅ የተደቆሱት በዮሐንስ ዘመን ነው። ጣሊያንን የአሉላን እጅ የቀመሰበትን ውርደት ዛሬም በሮማ ፒያሳ ቺንኮቼንቶ የ500ዎች አደባባይ በሚል ያስታውሰዋል። ዮሐንስ በእኔ እምነት የድል ዕድለኛ የነበሩ መሪ ናቸው። የጦርነት ውጤት እንደ ድል እንደ ግንባር ነው ይባላልም። አጤ ዮሐንስ ከቴዎድሮስ የተሻለ ሰብአዊነት የነበራቸው መሪ ናቸው። ታሪካቸው ይህን አያረጋግጥም። አጤ ዮሐንስ ከቀኝ ገዢዎች ጋር ግንኙነት አልነበራቸውንም። ገድላቸው በዚህ በኩልም ነፃ አያወጣቸውም። አጤ ቴዎድሮስ የእንግሊዝ ወራሪ የናፒየር expedition የጋበዙትን ያህል አጤ ዮሐንስ የመሐዲስቶችን ጦርነት የእሳቸውንም ሕይወት እንደ አጤ ቴዎድሮስ ያለፈበትን ጦርነት አልጋበዙም? አያጠራጥርም።
ከ1870 እስከ 1875 ዓ.ም. በነበሩት ዓመታት አጤ ዮሐንስ በትግራይ፣ በወሎ፣ በዋጅራቱ፣ በራያና ባዘቦ ያለውን እስላም በሙሉ በግድ ክርስቲያን እንዲሆን አወጁ። ሰማይ አምድ ያለው እስላም መሬት የለው የሚለው የዮሐንስ አዋጅ ምንጊዜም የሚረሳ አልነበረም። ወደ ክርስቲያንነት ለመለወጥ ያልፈለገው ከተገኘ በግፍ ተገድሏል። ሌላው ደግሞ ወደ ሱዳን እየተሰደደ ከመሃዲስቶች ጋር ተቀላቅሏል። እንደሚባለውም መሃዲስቶች በአጤ ዮሐንስ ላይ ትልቅ ዘመቻ እንዲከፍቱ ግፊት ከፈጠሩት መካከል እኒህ ስደተኞች ነበሩ። ይሁንና ተክለ ጻድቅ መኩሪያ ቀደም ሲል በጠቀስነው መጽሐፋቸው ላይ እንደገለጹት ድርቡሾች ወይንም ሱዳኖች አቅማቸውን በመገመትና በአንድ ጊዜም ከእንግሊዞች ከግብጾችና ከኢትዮጵያም ጋር መጣላቱን ስለሰጉበት ለጊዜው የኢትዮጵያን ጦርነት ታግሰው ቆይተው ነበር። አሁን ግን አጤ ዮሐንስ ጦራቸውን ልከው ከሱዳኖች ጋር ተዋግተው ግብጾችን ስለረዱ በቂም ላይ ቂም አደረባቸው። ከዚህ ታሪክ ማስረጃ የምንገነዘበው ዮሐንስ በዜጎቻቸው የጎንደር፣ የወሎና የጎጃም ሕዝብ ላይ ከፍተኛ ወረራና ጭፍጨፋ ከማድረሳቸውም በላይ ጸረ ኮሎኒያሊስት ታጋዮች በነበሩት መሃዲስቶች ላይ የወረራ ጦርነት ከፍተዋል። በሸርነር ሙኒሲንገር ፓሻ ደላላነት ከእንግሊዞች ጋር የተከፈቱትን የግንኙነት በር በተሻለ ማስፋፋትና ይልቁንም በወቅቱ የሱዳን ገዢዎች ከነበሩት ከግብፅና ከእንግሊዞች ጋር ሽር ጉድ በማለት ከእነዚያ ኃይሎች የተቀጠላ ጦርነት አካሂደዋል። የመተማ አወዳደቃቸው ያላማረው በዚህ ምክንያት ነው። ተክለ ጻድቅ መኩሪያ ይህ ውለታ ለግብጾች ደህንነትን ይኸውም ከድርቡሾች ጋር የሞት አደጋ መዳንን ሲሰጣቸው፣ በዚያው አንጻር ለጎንደር ወረራና ዘረፋ፣ ለጎጃሙ ለንጉሱ ተክለ ሃይማኖት መሸነፍና ለብዙ ቤተሰብ ጥፋት፣ ለራሳቸው ለንጉሱ ነገሥት በመተማ ላይ ለማለፍ ምክንያት ሆነ ይላሉ። የአስመራ የከረንና የመላው ኤርትራ መያዝ ምክንያትም ይህ አቋም ሆነ። በዚህ ወቅት የኢትዮጵያ ጀግንነት ፈርጥና እንቁ የነበሩትን አሉላ አባ ነጋን ከጦር መሪነት ሚናቸው አንስተው ስለነበር ሁኔታው ለጠላት ምቹ ሆነለት። ጠላት ሰተት ብሎ ኤርትራን በሙሉ ተቆጣጠረ። ቀደም ሲልም አጤ ዮሐንስ ያስጠጉት በፈረንሳይ መንግስት ወኪልነት በምጽዋ የነበረው ሸርነር ሙኒሲንገር ፓሻ እንግሊዞችን ከዮሐንስ ጋር በማቀራረብ ለጄኔራል ናፒየር መረጃና ስንቅ ሲያቀብል ነበር። የቴዎድሮስን መሸነፍና ሞት ወዲህም በኢትዮጵያ ላይ በወቅቱ ያንዣበበውን የቅኝ ግዛነት ስጋት በመፍጠሩ ረገድ ዮሐንስ በታሪክ ውስጥ ስማቸው ይጠቀሳል። ከእንግሊዞች ጋር ጀምረውት የነበረው ወዳጅነት ጥንካሬ ኢትዮጵያን ለማስወረርና ለቴዎድሮስ ሕይወት ማለፍ አስተዋጽኦ አበረከተ። የዮሐንስን ጭካኔ በሚመለከት ዶክተር አርያ ነጋሽና ዶክተር አፍራሳ ዘአማኑኤል Ethiopian Review በተባለው በአሜሪካ በሚታተመው መጽሔት ላይ የጠቀሱት አፄ ዮሐንስ ለቴዎድሮስ አጭር መቀጨት፣ ለአያሌው የወሎ የጎንደርና የጎጃም ሕዝብ መጨፍጨፍ፣ ለአገሪቱ ሀብትና ክብር መደፈር አስተዋጽኦ አበርክተዋል የሚል ቃል ይነበባል። ይህም አጤ ምኒልክ በሚል ርዕስ ፕሮፌሰር አፈወርቅ ገብረ ኢየሱስ ከጻፉት ታሪክ ጋር የሚመሳሰል ነው። ሁለቱ ምሁራን በ December 1992 በኢትዮጵያ Review ላይ ባቀረቡት አጤ ዮሐንስ የወሎንም ንጉሥ በጋለ ቢላዋ ዓይናቸውን እንዳወጡ ይዘግባሉ። ንጉሥ ሚካኤል ቀድሞ መሐመድ አሊ በግድ ሁለት ጊዜ ክርስትና መነሳት ነበረባቸው። በዚህ ምክንያት የጎጃም ሰዎች የአፄ ዮሐንስ መምጣት ከሩቅ አስደንግጧቸው በላይኛው ጌታ በባልንጀራው በቅዱስ ሚካኤል በጋሻ ጃግሬው በዕለተ ሙሴ በነጭ አበዞ ጎጃምን ይማሮት ፈሪም አንሎ ብለው እንደገጠሙ ሁለቱ ዶክተሮች በ December 1992 የመጽሔቱ እትም ላይ ገልጠውታል። አጤ ሚኒሊክ በአጤ ቴዎድሮስ ቤተ መንግስት ያደጉ፣ በአጤ ዮሐንስ ንጉሥ ተብሎ የተሰየሙና የሁለቱንም ነገስታት የአንድ አገር መፍጠር ፍላጎት ለማሟላት በቆራጥነት የታገሉ መሪ ነበሩ። አፍሪካ አንድ ባንድ በቅኝ ገዢዎች ጫማ ስር በወደቀበት በ19ኛው ምዕተ ዓመት ፍጻሜ ላይ የኢትዮጵያን አመራር የተረከቡ መሪ ነበሩ። በዮሐንስ መተማ ላይ መውደቅ ከእንግሊዞች ጋር የድብብቆሽ ጨዋታ መጫወች ምክንያትና የጦር መሪያቸው የነበሩትን ራስ አሉላን ከግዛታቸው ከሐማሴን ጭምር በማንሳታቸው መላው መረብ ምላሽ በኢጣሊያኖች ቁጥጥር ስር መዋሉ ለመላው ኢትዮጵያ መረማመጃ ሆኖ ነበር። 6 ዓመት ሙሉ መላውን ኢትዮጵያን በቁጥጥር ስር ለመዋል ሲዘጋጅ የነበረውን የኢጣሊያ ሰራዊት አድዋ ላይ ልብ ራሱን የመቱት መሪ ናቸው። ይህ ድል ዳግም አንድ ትንሽ ሀገር የአንድን ኃይል የአውሮፓ ቅኝ ግዛት ኃይል ሲያንኮታኩት በአይነቱ የመጀመሪያው ነበር። ስለዚህ ድሉ ነፃነታቸውንና ክብራቸውን ለመጠበቅ የሚታገሉ ሕዝቦች ሁሉ አራያ ሆኗል። እስከ ዛሬ ምናልባትም እስከ ማዕዜኑ የአድዋ ሰራዊት ድል መላውን የዓለም ያስደነቀ የወራሪዎችን ምኞት ያመከነ ሆኖ ሊታይ ይገባዋል። አቶ ተክለ ጻድቅ መኩሪያ አጼ ሚኒሊክና የኢትዮጵያ አንድነት በተባለው መጽሐፋቸው እንደገለጹት ኢጣሊያኖች ራሳቸውን እንዲያደንቁት ተገደዋል። ምኒልክ ሕያው ይሁን እያሉ በ600 እና በ700 ቡድኖች የተከፋፈሉ የኢጣሊያ ወጣቶች በሮማ ውስጥ ተሰልፈው ከተማውን አደበላልቀውት ነበር። በዚያም ወጣቶቹ በጩኸት ትዕይንት በሚያደርጉበት ጊዜ አዲስካልኬ የሚባለው መስፍን በትሪቶኒ አውራ ጎዳና በጋሪ ተቀምጦ ሲያልፍ አግኝተው በፊቱ ላይ ጭቃ እየረጩ ከበቡት። ወዲያውም ሚኒሊክ ሕያው ይሁን በል እያሉ አስፈራሩት። ክሪስፒ ይውደቅ፣ ሚኒሊክ ሕያው ይሁን የሚለው ጩኸት በወጣቶቹ ዘንድ በርክቶ ነበር ይላሉ። በጠቅላላው የአድዋው ጀግና የአጤ ሚኒሊክ ድል በአውሮፓ የፈጠረውን ስሜት በዚሁ መጽሐፍ ውስጥ በሰፊው መመልከት ይጠቅማል። ይህ ድል የኢትዮጵያ ብቻ ሳይሆን እስከ ዛሬ ድረስ የጭቁን ሕዝቦች ድል ሆኖ ይታያል። የአርነት ንቅናቄዎች በኩራት ያስቡታል። በዓለም ታሪክ ውስጥ ሁነኛ ስፍራ የያዘ ተጋድሎ በመሆኑ የኢትዮጵያ ተከታታይ ትውልዶች ሁሉ ያከብሩታል። ሚኒሊክን ዘወትር ሕያው ከሚያደርጋቸው ተግባራት መካከል አንደኛው የአድዋ ጦርነት ነው። ንጉሠ ነገሥቱ በዘመነ መንግስታቸው አገሪቱን ወደ ስልጣኔ ለመግፋት ያደረጉት ሙከራ ከፍተኛ ታሪካዊ ግምት የሚሰጠው ነው። ሚኒሊክ ያልጀመሩት የለም ሲባል ኖሯል። ትምህርት ቤቶች፣ የመገናኛ አውታሮች፣ የዲፕሎማሲ እንቅስቃሴ፣ የሀገሪቱን አንድነትና ሰላም የመጠበቅ ቆራጥና ተግባራዊ አቋም ሚኒሊክን ግዙፍ መሪ ያደርጋቸዋል። አጤ ሚኒሊክ እንደ ቴዎድሮስና እንደ ዮሐንስ የሀገሪቱን አንድነት ለማስከበርና መንግስታዊ ጽናት ለማረጋገጥ ሰራዊታቸውን ወደ ልዩ ልዩ ክፍለ ሀገራት ልከዋል። ይህ ሰራዊት ደግሞ በሰላም ማስከበር ተልዕኮ ወቅት ቅራኔ ሲፈጠርበት በጉልበት ተጠቅመዋል። በመካከሉ ሕዝብ ተጎድቷል። ሰራዊቱ ዝርፊያ የፈጸመባቸው ወቅቶች ብዙ ናቸው። የዮሐንስ ሰራዊት እንዲሁ ፈጽሟል። በዚሁ መካከል ግልጽ መሆን የሚገባው ሰራዊቱ እንዲህ አይነት የሽብር ተግባር ሲፈጽም ምኒልክ ሕዝቤን አትበድሉ ይሉ እንደነበር ይወሳል። የሕዝብ አባት በመባል በደግነትና በርኅራኄያቸው እምዬ ሚኒሊክ በሚል ቅጽል ስም ይጠቀሳሉ። ጸሐፌ ትእዛዝ ገብረ ሥላሴ አጤ ሚኒሊክ በሚል መጽሐፋቸው እንደገለጡት ሌላው ቀርቶ በአድዋ ጦርነት ላይ የኢትዮጵያ ሰራዊት መሸነፍ ሲጀምር እቴጌ ጣይቱ ከመንገድ ላይ እያስቆሙት የሚኒሊክ ጮማ የሚኒሊክ ጠጅ ይህ ነው እያሉ ይመልሱት ነበር። ንጉሠ ነገሥቱ የሕዝብ ፍቅርና አክብሮት እንደነበራቸው ማረጋገጫም ይመስለኛል። ማጠቃለያ፣ እነዚህ ሶስት መሪዎች በተለያዩ የክፍለ ሀገራት ተወላጆች ዘንድ የተለያየ የጭካኔ ተግባር ፈጽመዋል በሚል የፖለቲካ እርግማን ኢላማ እየሆኑ ይገኛሉ። ከሁሉም ይልቅ አጤ ሚኒሊክ ትልቅ ቋጥኝ እየተወረወረባቸው ነው። በአንዳንድ አካባቢ ምኒልክ ኤርትራን ለኢጣሊያ ሸጡ የሚል አነጋገር አለ። ሚኒሊክ በመሰረቱ ኤርትራ ስትያዝ የሸዋ ንጉሥ ብቻ ነው የነበሩት። እንደገና ደግሞ ከአድዋ ጦርነት በኋላ ለምን ወደ ኤርትራ አልገሰገሱም የሚል ትችት ይቀርብባቸዋል። ይህም ሂስ የወቅቱን የፖለቲካ ሁኔታና የኃይል ሚዛን ያላገናዘበ ትችት ነው። ሰራዊታቸው ከአዲስ አበባ፣ ከሐረርጌ፣ ከወሎ፣ ከጎጃም ወደ አድዋ የተጓዘው በአብዛኛው በእግር ነበር። በጦርነቱ ብዙ ሕዝብ በኢትዮጵያ አልቋል። ወደ አስመራ መጓዝ ቀላል አልነበረም። አብዛኛው ገበሬ ወደ እርሻው ለመመለስ ያጉተመትም ነበር። በኤርትራ ያለው ያልተንቀሳቀሰ የኢጣሊያ ጦር ቁጥሩ ብዙ ነበር። ወዲህም ምኒልክ ወደ ኤርትራ ጉዞ እንዳይቀጥሉ እንግሊዝና ፈረንሳይ ከባድ ማስጠንቀቂያ ሰጥተዋቸው ነበር። የእኔ ትችት ግን የመቅደላን ጦርነት በተመለከተ ነው። ቴዎድሮስ ሚኒሊክን እንደ ልጃቸው ያሳድጓቸው ነበር። በዚህ የተነሳ የአጤ ሚኒሊክ መሐላ ቴዎድሮስ ይሙት የሚል እንደነበር ይገለጣል። ይሁንና እንግሊዞች ወደ መቅደላ ሲቃረቡ ከቶውንም የኢትዮጵያን ድንበር ጥሰው ሲገቡ ለቴዎድሮስ እርዳታ አላደረሱም። ምናልባትም የቴዎድሮስን ሕልፈት ይመኙ ስለነበር ይመስላል። የጎጃም፣ የጎንደር፣ የወሎ ሕዝብ በዮሐንስ፣ የአርሲ፣ የወለጋና የሐረርጌ ሕዝብ በሚኒሊክ፣ የወሎ ሕዝብ እንደገና በዮሐንስ በደል ደርሶብኛል በሚል የታሪክን ሬሳ ቀስቅሶ አዲስ ተግባር ካደረገ ሁኔታው ማለቂያ ያጣል። አንድ መታወቅ ያለበት ሀቅ ማንኛውም የኢትዮጵያ ንጉሠ ነገሥት የገዛውን ሕዝብ ያስገበረው ጡንቻ በማሳየት መሆኑን ነው። አምደ ጽዮን ኦጋዴን ድረስ ሰራዊቱን እየላከ እየገደለ እየማረከ አስገብሯል። ስለዚህ አምደ ጽዮንን እያነሳን ሕዝብ ጨፍጭፏል፣ ወሯል ማለት ይገባ ይሆን? ሱልጣን አህመድ ግራኝ 15 ዓመት ሙሉ ከሐረርጌ እስከ ጎንደር ድረስ ባለው አካባቢ ሁሉ ሽብር ነስቷል። የሶማሊያ ነጋዴዎች በዚህ የተነሳ እንደ ጠላት ሊቆጠሩ ነው። አሜሪካኖች ከሚያከብሯቸው መሪዎቻቸው መካከል አብርሃም ሊንከን አንደኛው ናቸው። ከቶውንም እስከ መመለክ የደረሱ ናቸው። ይሁንና የደቡብ ስቴትስ ከሰሜኑ ለመገንጠል ጦርነት በከፈቱበት ወቅት አብርሃም ሊንከን የአንድነት ጠበቃና መሪ በመሆን ከፍተኛ ጦርነት መርተዋል። በዚህ ሂደት ስፍር ቁጥር የሌለው ሕዝብ አልቋል። የአብርሃም ሊንከን ግን በጸረ ሕዝብነት የሚያነሳቸው በጨፍጫፊነት የሚከሳቸው ሕዝብም ታሪክም የለም። አጤ ሚኒሊክ ምክር የሚወዱ መሪ ናቸው ይባላል። ስለዚህ ከኦሮሞዎች መካከል ባልቻን፣ ሀብተ ጊዮርጊስ ጎበናን፣ ዘመዳቸው የሆኑትን ራስ መኮንን ወልደ ሚካኤል ጉዲሳን፣ ከትግሬ እነ ራስ መንገሻን፣ ከአማራ እነ ራስ መንገሻ አቲከምን፣ ራስ ዳርጌን በማማከር የሰሩ ናቸው ይባላል። እርግጥ የተበታተነና በመሳፍንት ዘመን የነበረው አይነት አመራር ለሀገሪቱ አንድነት ጠንቅ በመሆኑ ማዕከላዊነትን አጠናክረዋል። በዚህ ሂደት ነው በሕዝብና በአኗኗሩ ላይ አደጋ የደረሰው። ዛሬ በአንዳንድ ወገኖች አቀነባባሪነት በምኒልክ ላይ የገነፈለ ስሜት ይታያል። ሕዝብ የፈለገውን አቋም መውሰድ መብቱ ነው። ግለሰቦች ግን በታሪክ ፊት ጥቁር መጋረጃ ጋርደው ሕዝብ ማሳሳት የሚገባቸው አይመስለኝም። ከተሳሳተ የታሪክ የበቀል ስሜት መነሳት ለሀገሪቱና ለሕዝቦቿ ደህንነት ጠንቅ ይሆናል። የዛሬው ትግላችንም ከታሪክ ጋር ግብ ግብ መግጠም መሆን የለበትም። ብልህ አቀራረብ የሚሆነው ዛሬና ነገ ታሪክ መስራት በደም የተዋጀ አንድነታችንን ማስከበር ነው። ለአንድነት ዓላማ አሜሪካኖች የከፈሉትን ዋጋ ገልጠናል። ለአንድነት እኛም የከፈልነው የሕይወት፣ የደም፣ የአጥንት ዋጋ እጅግ ከፍተኛ ነው። በአንድነት እንቆማለን፣ በመከፋፈል እንወድቃለን። ጽሑፉን ከጦቢያ መጽሔት መጀመሪያ እትም ቁጥር 1 ሚያዝያ 1984 ከታሪክ አምድ አደፍርስ አየለ እንደጻፈው እንዲች አድርሰናችኋል። ውድ የሐሳብ ሜዳ ታዳሚዎች፣ ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።